Ethiopic Link. Ethiopic Link.
አድማጮቻችን
ተመልሰናል። እሺ።
እሺ።
ተግባቡ እንጂ ምንድነው ነገሩ?
አይ እኔ እኮ ትንሽ ሰከንዶች ወስጄ ነበረ።
ተግባባን እኮ። አዎ።
አዎ።
እሺ።
ግቢ ግቢ ግቢ።
የፍቅር ክሊኒኩ ሊከፈት ነው።
አዎ።
በዶክተር ያለ case ነው የምንጀምረው። ከዛ በኋላ እስከ 6 ሰዓት ድረስ ህሙማን እያስገባ እናክማለን ማለት ነው። ከዛ በፊት የዶክተር ያለ case ኡን ዮኒ አስታውሰንና አዎ፣ አንዳንድ ያየኋቸው አሉ።
መርጠሻል?
ብዙ like ያገኙትንም እናነሳቸዋለን።
በጣም ጥሩ።
እሺ፣ እንግዲህ የሚለው አድማጫችን ፍቅር ያዘው እዚህ ከአንዲት ዝነኛ ጋር። ከዛ በኋላ በፍቅር ሊያብድ ሲል ቤተሰቦቹ አይናችን እያየማ እንደዚህ አትሆንም ብለው አንከብክበው፣ ጥሩ ቤተሰቦች ናቸው፣ ወደ ውጭ ላኩት። ከዛ እዛ ሆኖ በፌስቡክ መጻጻፍ ጀመረ ከእሷ ጋር። እወድሃለሁ አለችው። ጭራሽ እሷ ኧረ እኔም እወድህ ነበር ስትለው በጣም አስደነገጠው ነገሩ። መጻጻፍ ቀጠሉ። ከዛ ጭራሽ ተገናኙ። እንደውም ዱባይ ሁሉ ተገናኘን አለ። ከዛ እዛ ሆኖ ይልክላታል፣ አንዳንድ እቃዎችንም ይልክላታል። እና አሁን ግራ ገብቶታል። እኔን የፈለገችው ወይ ስቃይን ነው ይላል። ምክንያቱም ግንኙነቱ እንዲታወቅ አትፈልግም። እሷ በሚስጥር እንዲሆን ነው የምትፈልገው። ይፋ እንዲወጣ አልፈለገችም። ከሁለቱ እንዲያልፍ አልፈለገችም። እና በትክክል እኔን የፈለገችው ወይስ ምልክላትን እቃ ነው የምትፈልገው የሚል ጥርጣሬ አለው አይደለም?
አንድ እንዲያውም የኖርዌይ ያለ አንድ ጓደኛችን ታሪክ ነው ያስታወሰኝ።
እንዴት?
እና አንድ አዶና የሚባል ጓደኛ ያለኝ እና ሌላ ጓደኛውን OMG ነው የሚለው። እና ምንድን ነው OMG ስለው ልጁ ኢትዮጵያ ያለ የሚወዳት ልጅ ነበረች እና ሲቀርባት ልጅቷ ብዙም ፍላጎት አልነበራትም ሲጠይቃት። እዛ ሄደ ኖርዌይ። ኖርዌይ ሆኖ ታዲያስ ብሎ ከኖርዌይ ብሎ ጻፈላት።
OMG።
My gosh!
OMG ኖርዌይ ገባህ አለች።
Oh my gosh ደህና ነው ያለች። ከዛ OMG ተባለ እሱ።
እሺ፣ እና አሁን እሷም እዛ ሲገባ ነው አቋሟ የተቀየረው ነው የምትለው።
አዎ፣ አንድ አድማጭ እንዲያም አብደላ የሱፍም የጻፈው ከዚህ ጋር ተቀራራቢ ነው። ይዘሽዋል አይደል እሱ?
አዎ፣ ብዙ like ያገኘ ማለት ነው። ከ200 በላይ like ነው ያገኘ።
አዎ፣ እሱ ነው መጀመሪያ ላይ ያለው። እስኪ አቅርቢው።
አብድላ ዩሱፍ አገር ቤት እያለ ከአንተ ከተማ ራቅ ካለ ሌላ ከተማ የምትኖር chick የፍቅር ጥያቄ ብታቀርብላት ተራርቆ ፍቅር ይከብዳል ብላ ኩምሽሽ ታደርጋለች። My brother፣ አሜሪካ ወይም አውሮፓ ሆነ ይህን ጥያቄ ብታቀርብላት ግን ምን ትላለች መሰለ? እውነተኛ ፍቅር ርቀት አይገድበውም ብላ ትመልሳለች ብሏል። እሱ ወደ 200 በላይ like ኦች አግኝቷል። የመጀመሪያው ማለት ነው። ግን በአጠቃላይ
ሴቶችን ወክለሽ ግን ትንሽ እዚህ ላይ መግለጫ ብትሰጭበት ጥሩ ነው።
እንዴት?
ስለ እናንተ እኮ ነው የተወራ ያለው። እንዴት ያለሽ እንዴ?
እንኳን ወደ ክልል እዚህ ራሱ እኮ ከፒያሳ ቃቂ ቢሆን ተራርቆ ይለዋል። እዚህ ሲሆን ሰፈር ካልቀየርክ ወደኛ አካባቢ ትባላለህ።
እሺ፣ ብዙ አድማጮቻችን ያሉት ልክ አይደለም ነው። ልደብቅበት የፈለገችው ምክንያት በቃ እየተጠቀመችብህ ነው። እንደዚህ አይነት ሀሳብ ያላቸው ናቸው። ለምሳሌ ሀልሶል 153 like ያገኘ ነው። ለማበድ ትንሽ ቀን ሲቀረኝ ነው ያልከው። አሁን ሙሉ ለሙሉ አብደሃል። ለእህቶችና ለወንድሞች ነገርና በሰንሰለት አስረው ወደ ሀገር ቤት እንድትመለስ ትደረጋለህ። አሁን ለሰንሰለት መግዣ 10 የእንግሊዝ ፓውንድ ብቻ በአስቸኳይ ላክ ብሎ 153 በላይ like ኦችን አግኝቷል። ራሄል ሲሳይ ደግሞ በቃ deport ተደረግኩ በላት፣ ያን ጊዜ ስምህን ቄስ ይጥራው ካለችህ ያፈቀረችህ እንግሊዝን ነው ብላ አስተያየት ሰጥታለች። እሷም ብዙ like ያገኘች ናት። አንድ ደግሞ ብሩክ ኃይሉ still diaspora case ብሎ፣ የኛ ብዙ case ኦች በዝተዋል መሰለኝ ዲያስፖራና እኛንም ነካ አድርጓል። አዎ፣ በአጠቃላይ ግን በብዛት የተናገሩት ልክ አይደለም። አሁን ለምሳሌ ሀይክል አደም የወሎ ልጅ የሚባል አድማጫችን ያበድከው አሁን ነው። እሷ ሌላ ፍቅረኛ ባይኖራት ኖሮ ፍቅራችን ሚስጥራዊ እንድትሆን አትፈልግም ነበረ። ደግሞ ሀገር ቤት ሆነ እምቢ ብላ አሁን እንግሊዝ ስትሄድ የቀረበችህ አንተን ወዳ ሳይሆን እንግሊዝን ወዳ ነው። ተኝተሃል፣ ከእንቅልፍህ ንቃ የሚል መልእክት አስተላልፈዋል። ብቻ በብዛት ያሉት ሰዎች የተናገሩት ነገር ከአንተ ሳይሆን ከእንግሊዝ ነው ፍቅር የያዛት ነው። መንቃት አለብህ።
ፓውንድ ጋ ነው።
አዎ፣ ልቧ እዛ ነው ያለው ነው እና
ፍቅሩ ከብር ሳይሆን ከፓውንድ ጋር ነው።
ስለዚህ ራስህን አነቃቃ ነው። እናንተስ ምን ትላላችሁ ግን?
እኔ እንዲያውም የገረመኝ አልፎ አልፎ ገንዘብና አንዳንድ ስጦታዎች ስለምልክላት የምትፈልገኝ ለጥቅም ይሆን እንዲህ የሚል ጥርጣሬ አድሮብኛል ይላል። እና ይሄ ጥርጣሬ አሁን አልነበረም ሊያድርበት የሚገባው። ያው በእርግጥ ሌላ እንግዲህ የራሱ የሆነ ምክንያት ሊኖራት ይችላል። አንዳንድ ጊዜ ዝነኛ ሲሆኑ በተለይ እኛ ሀገር እኔ እንጃ ያለበት ሁኔታ ግን በውጭ ምን አለ በጣም ዝነኛ የሆኑ ሴቶች ወንዶችም እድሜያቸው ራሱ አይገልጹም። ምክንያቱም የሆነ እድሜ አለ እዛው አካባቢ መዝናኛው ኢንዱስትሪ አካባቢ መቆየት ያለብህ የሚባል አይደል? አሁን ለምሳሌ ኤኮንን ታስታውሳለህ? አንዴ እንዳለው እድሜ ስንት ነው ሲባል 20 ምናምን ነው የሚለው አሁን አይደል? ትቷል እድሜው መግለጽ። በቃ እድሜ ስንት ነው ሲባል 20 ምናምን ነው የሚለው። እና ስለዚህ ስታገባ እጮኛ ሲኖር እድሜ ስትገልጽ አድናቂዎቹ ላይ የሚመጣ የሆነ ስሜት አለ ይባላል።
ተጽዕኖ
አለ። አዎ አሁን ለምሳሌ በጣም ቆንጆ ዝነኛ ነች ብለዋል እቺ ታዋቂ ሴት እና ለምሳሌ የፊልም ተዋናይት ነች ብንል ወይም ሙዚቀኛ ነች ብንል ምናልባት ላጤ ሆና ስትቆይ ብዙ ወንዶች fantasize ከማድረግ አንጻር ሊሆን ይችላል የሚያደንቋት። ልክ ስታገባ ግን በቃ
የኔ አገኛት ይሆናል በሚል
በሚል ስታገባ ግን ሌላ ታሪክ ሊሆን ይችላል እና ይሄንንም በመፍራትም ሊሆን ይችላል፣ አናቅም። ምክንያቱ ግን እንደ ወንድ ግን እንደ መጠርጠር እንደ ሰው ግን አገር ቤት እያለ እምቢ ብላህ ልክ ከእንግሊዝ ስትጽፍ እወድሃለሁ ስልህ ነው ያኔ ነው መጠርጠር ያለብህ።
በቃ
ጥርጣሬ ያኔ ነበር አይደል?
አዎ አለ እኮ እዛ ላይ እኮ።
ስለዚህ
ግን ማለት እዚህ ምንድን ነው የነበራቸው ግንኙነት? አሁን በፍቅር ሊያብድ ብሎ ምናምን ቤተሰቦች የላኩኝ ሲል ከእሷ ጋር ትውውቅ ነበረው ማለት ጠይቋት እምቢ ብላው ነው ምንድን ነው የነበራቸው ግንኙነት?
እንደዛ ቢሆን ነው የተናገረው።
እንደዛ አዎ አሁን ይሄ እውነት እንዳልከው ነው። በቃ እዛ ከሄደ በኋላ እንደዚህ ከተለወጠች ምንም ከስተቱ መማር እየቻለ አይደለም ወንድማችን።
አዎ የሚልከውንም ነገር እስቲ ያቁምና ጥቅማ ጥቅሞቹ ያት እስቲ ትደውልለታለች፣ ታወራዋለች፣ ጊዜውን ትሰጠዋለች የሚለውን ነገር
ሲቆምማ ብዙ ሊደወል ይችላል። ምን ነው አቆምክ?
ጭራሽ ይብሳል ነው።
ላክ እንጂ
ከባድ ነው።
ስለዚህ ወስን ነው አይደለ? በዚህ ነው የጸናው።
አዎ አሁን ምንድነው እንግዲህ ይሄ የሱ
መውጣት መናገር አለ ይፋ ማድረግ አለባት እንጂ ለምን ትፈራለች?
ግን አንዳንዴ ይፋ ማድረጉም ላይ ታዋቂ ሰዎች የራሳቸውን ህይወት ምንድነው የሚባለው ይሄ privacy ያቸውን መጠበቅ የሚፈልጉበት ነገር አለ አይደለም? ምናልባት ይፋ ለማድረግ ፈልጋ ሊሆን ይችላል። ሰዎች ብዙ ከማውራት ወይ ከሚነጋገሩበት ነገር አንጻር ማለት ነው።
አይ ይሄ ብዙ የሚያስኬድ ነገር አይደለም። በቃ የምትወደው ከሆነ ቢያንስ እከሌ ነው እንኳን ባትል ፍቅረኛ እንዳላት እዚህ ቦታ እንደሚኖር እንደዚህ ልትናገር ትችላለች።
አዎ interview ዎች ላይ ዝም ብላ ጠቀስ ታርገው እውነት የምትወደው ከሆነ ድራማ ላይ የምትሰራ ከሆነ ድራማው ከደራሲው ጋር ተነጋግራ ስሙ የሚገባበት ነገር ብትፈጥር
በመሀል ጠቀስ አድርጋ ልፍ ማለት ነው።
እሺ ስለዚህ ተጠቃሏል።
ዮንዬ ብትል መሀላ ላይ ለምሳሌ
ብላ ልፍ ትላለች።
አዎ ቲ ነዋ። ቲ ማን ሊሆን ይችላል? ቶማስ ከሆነ ቶሚዬ ብትል
እንደ መደንገጥ ነው ቶሚ ድረስ ነገር ብላ ታልፋለች።
ይረጋጋል። ደግሞ ብዙ ስጦታ ይኖራል።
ስለዚህ አሁን ከሙዚቃ በኋላ ስንመለስ መደበኛው ሕክምና ነው የሚቀጥለው።
አዎ እንደ ሀሜተኛ ነው አሁን የሆነው። እስኪ እንደ ዶክተር እንሆንና የፍቅር ክሊኒኩን እንክፈተው።
አዎ ከዛ በፊት ግን ቅድም ድራማውን እየሰራን በነበረበት ሰዓት ካርድ እንሞላለን ብለን ነበር አይደል?
አዎ ቀድሞ ለመለሰ ብለናል።
አዎ የእሱን አሸናፊ አዎ ቀድሞ የመለሰ አንድ አድማጭ አለን። 0948 07 ብሎ በ69 የሚያልቅ ስልክ ማለት ነው። ስለዚህ የ100 ብር ካርድ ይደርሰዋል ማለት ነው። እኛ ግን ከሙዚቃ በኋላ ስንመለስ ሕክምናችን ይጀምራል። በ0115 54 33 19 እና 16 የገቡ ይቀጥላል ሕክምናችን።
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት። እሺ ወደ ክሊኒካችን መጥተናል። መደበኛው ሕክምና የሚሰጥበት ሰዓት ላይ ነው የምንገኘው። ስለዚህ ይግቡ አድማጮቻችን። ሕግና ደንቦች ተፈጻሚ ይሆናሉ። እድሜያቸው 18 ላለፋቸው ብቻ ነው ይሄ ክሊኒክ አገልግሎት የሚሰጠው። ልዩ የእድሜ ማጣሪያ ቴክኖሎጂ ወደፊት የሚገጠም ነው። ይሄ አሁን የለም። ጊፍት አትጠብቂ አሁን።
እሺ
ስለዚህ ጥንቃቄ እንዲያደርጉ ነው። ጉዳያቸውን ደግሞ አጠር አጠር አድርገው ይንገሩን።
ሬዲዮ ደግሞ በጭራሽ ተሸክሞ መግባት አይቻልም።
ይዘው እንዳይገቡ።
እሺ።
ይግቡ እንግዲህ።
ሄሎ።
ሄሎ።
ሰላም ነው? ድምጽህ ርቋል።
ብሩክ እባላለሁ።
እሺ ብሩክ፣ እድሜ ስንት ነው?
22።
ምን ጉዳይ አመጣ? ሬዲዮ ግን አለ ከጀርባ።
አይደለም።
እሺ ቀጥል።
አንድ እንትን ነበረች፣ አንድ ጓደኛ አለች ነበረችኝ እና እኔ አልፈልጋትም፣ ለእንትን እንደ ፍቅረኛ ምናምን አልፈልጋትም።
እሺ።
እና እሷ ደግሞ ብዙ ጊዜ እንትን ትላለች እና እኔ ብዙ ጊዜ ነገርኳት እና በቃ የሌለ ራሴን አጠፋለሁ ምናምን እያለች በቃ የሌለ እንትን አለች እና ምን እንደው ማድረግ ምን ላድርጋት? ቤት ምናምን በቃ ብዙ ነገር እንትን ትላለች። ቤት እየሄደች ምናምን ለቤተሰቦች ምናምን። አዎ ከዚህ በፊት ምናምን በረኪና ጠጥታ ምናምን በቃ የሌለ አስቸገረች ምናምን።
እሺ ስንት አመቷ ነው?
እሷ የኔ እኩያ ነች።
ምን ፍቅረኛሞች ነበራችሁ?
አይ አይደለንም። እኔ ብዙ ጊዜ አልፈልግሽም ብያት ነበር፣ ግን እሷን በቃ ካላንተ መኖር አልችልም ምናምን እያለች በቃ የሌለ።
ስንት ጊዜ ሆነ ይሄ ሁሉ?
አንድ 2 አመት ምናምን ይሆናል።
አሁንም እንደዚህ ትላለች?
አዎ በቃ የሌለ እኔ የራሴን ህይወት ራሱ መኖር አልቻልኩም። በቃ የሌለ።
በደንብ ግን አውርታችኋል ቁጭ ብላችሁ?
አዎ እኔ ብዙ ጊዜ ነግሬያታለሁ፣ ግን በቃ ምንም አትሰማም። እኔ ደግሞ በቃ እንደዚህ ብዙ ጊዜ ራሴን አጠፋለሁ ምናምን ስትል እኔም ዝም ብዬ እንትን እላለሁ ምናምን።
ምን ትላለህ?
አይ ያው በቃ ዝም ብዬ ያው እንከባከባታለሁ ምናምን።
እሺ መንከባከብ ማለት ምንድን ነው? ምን ታደርጋላችሁ?
በቃ ያለውን ነገር ቢያንስ እንትን እላታለሁ፣ አብረን አንዳንድ ጊዜ እናሳልፋለን ምናምን። ከዛ ያለፈ ነገርን ግን እንትን አንልም።
አዎ ግን ጊዜ ማሳለፍ ብሎ ነገር የለም። በቃ ማትፈልግ ከሆነ እንደዚህ አብረህ ጊዜ እያሳለፍክ የባሰ ነው።
ተስፋ የምትሰጣት
ካንተ እንዳትላቀቅ ደግሞ እያረካት ያለው።
አይ እሷም እኮ እኔም እሷ እንዳትጎዳ በማሰብ ነው ደግሞ።
አዎ ግን በዚህ ነው የምትጎዳው እሷ። አሁን በምታረገው ነው እንደውም የበለጠ የምትጎዳው። ስለዚህ በተለያየ መንገድ ራስህን ማራቅ አለብህ።
እኮ እኔ ራሴን ባራቀው ቁጥር እሷ በጣም ብዙ እንትኖች እያደረገች ነው። አዎ በጣም ህይወት ከዚህ በፊት አንዴ በረኪና ጠጥታ ነበር እንደዚህ እንትን ብላ ማለት ነው።
እሺ ተጎዳች ወይስ?
አዎ ሐኪም ቤት ገብታ ምናምን ሄዳነችው እና በቃ የሌለ እኔ ደግሞ ቤት ደግሞ አብረን እንደዚህ ጎረቤት ምናምን ስለሆንን በቃ እኔም እንትን ይለኝ shame ይዘኛል ምናምን እንደዚህ ሆና ምናምን ምናምን ሲባል እኔም ይደብረኛል።
ቤተሰቡ ሁሉ ያውቃል ይሄንን?
አዎ ያውቃል ምናምን።
እንደዚህ ድርጊት ከወሰደች ማድረግ ያለብህ ነገር እሷን ማሳመን ነው። ማሳመን ማለት በቃ አንተ ሌላ ህይወት አለ፣ እሷም ሌላ ህይወት ሊኖራት ይችላል። ገና ወጣት ናት፣ መማር ትችላለች። ሌላ ልታፈቅር የምትችልበት አማራጮች ብዙ አላት እና እሱም በትክክል ቁጭ አድርገህ እንዲገባት ማድረግ አለብህ። ምክንያቱም እሷ አልተረዳችውም። አንተ እንደማትፈልጋት ብትረዳ ኖሮ እንደዚህ አይነት ድርጊቶች አትወስድም ነበር ማለት ነው።
እኔ እንግዲህ ሁሉ ጊዜ ብሎ በጣም ስነግራት እናወራለን ብዙ ጊዜ በቃ ምንም ግን በቃ አንድ ቀን እንትን ትላለህ ትቀየራለህ ምናምን ምናምን ብላ ነው እሷ የምታስበው።
አዎ እንግዲህ እንደማትቀየርማ ያው ታሳያለህ እንግዲህ በሂደት። ግን ዋናው ነገር ስትደውልልህ አለማንሳት፣ በቃ ምንም ከእሷ ጋር ምንም አይነት ጊዜ አለማሳለፍ፣ በቃ አልችልም፣ እዚህ ቦታ መሄድ አልችልም፣ አይመቸኝም እያልክ ጭራሽ ማግኘት የለብህም። እንደዚህ ስታደርግ ነው በሂደት ነገሩ የሚቆርጠው እንጂ አሁን አንተ በምታደርገው መንገድ
እንደዛ ሳደርግ ደግሞ ያው እንደዚህ እንደ እስካሁኗ ደግሞ እንደዚህ ትሆናለች እኔም ደግሞ ፈራው ደግሞ።
አዎ እንግዲህ ግን የበለጠ አሁን እየቀረብካት ደግሞ እንደዚህ ትንሽ ተስፋ እየሰጣት መልሰህ አልፈልግሽም ስትላት ነው የባሰ እንደውም ወደዛ ነገር ውስጥ የምትገባው። ስለዚህ ማድረግ ያለብህ ነገር መራቅ ነው፣ መጥፋት ነው። በሂደት ዞሮ ዞሮ ወደ ነበረችበት መመለሱ አይቀርም። ያው ትተውሃለች፣ ምንም ጥያቄ የለውም። ሰው ሁሉ እንደዚህ ያመር ያመርና ከዛ የሆነ ጊዜ ላይ ተስፋ ይቆርጣል ማንም ቢሆን። ስለዚህ አንድ ግን እንድታረግ ግን እያረካት አይደለም አንተ ለማጽናናት እያልክ ጭራሽ አብረህ እያገኘህ አብረህ ትውላለህ።
አዎ
ስለዚህ አይሆንም እንደዚህ።
ሊቀየር ይችላል፣ ደግሞ ሊቀየርም ይችላል። እሱ ፍቅር ይዞት እሷ ስትጨርስ እሱ ሊጀምር ይችላል።
ቦታ ሊቀያየሩ
ሊቀያየሩ ይችላል። ከዛ አንተ ትሆናለህ ደግሞ በረኪናውንም ካልጠጣው የምትለው። አንተ ልትሆን ትችላለህ። በኋላ ደግሞ በረኪና ካልጠጣው የምትለው።
እንግዲህ እሱንማ ፈጣሪ ነው የሚያውቀው።
ምንድነው ግን ደርሰህበታል? እንደዚህ የሆነችበት ለምንድን ነው እንደዚህ የወደደች?
እኔማ በሱንማ ምን አውቃለሁ።
ማለት አብራችሁ ጊዜ ከማሳለፋችሁ በፊት የት ነው የተዋወቃችሁት?
አንድ ሰፈር ነን የምንኖረው። እዛ ነው የምንተዋወቀው። አንድ
እንግሊዝ አልሄድክም አይደል? ወደ እንግሊዝ አልሄድክም? ከሰፈር አልወጣም።
አይ እዚሁ አዲስ አበባ።
እቺ ጥሩ ሰው ነች። አይ እዚህ ያለህ እንደዚህ ራሱ ማፍቀሯ መደነቅ አለባት፣ የትም ሳትንቀሳቀስ።
አዎ እኔ ደግሞ የራሴን ህይወት ራሱ መኖር አልቻልኩም። በቃ እኔ ጭራሽ እንትን ማለት አልቻልኩም።
አዎ እንግዲህ እልህም ሊሆን ይችላል። አንተ አሁን አልፈልግህም አልፈልግሽም ስትላት ምን ስለሆነ ነው እሱ ለምንድን ነው እኔን ያልፈለገኝ ብላ በቃ በእልህ ሰው ይወዳል ያፈቅራል። ስለዚህ ቀስ በቀስ እያራካት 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 የምትሰጣት ጊዜ እየቀነስክ የምታናግራትም በስልክም በ text ም እሱንም እየቀነስክ እየቀነስክ ቀስ እያልክ
ሰፈር ልቀይር እንዴ ካልሆነ
እሱም አንድ አማራጭ ነው። ማለት ይሄን ያህል ለህይወቷ አደጋ ከሆንክ እሱም አንድ አማራጭ ነው።
የምትችል ከሆነ
እኮ በጣም አስቸጋሪ የሆነ እኮ እኔ ራሴ በቃ የራሴን ህይወት ራሱ መኖር አልቻልኩም።
ወይ የፍቅር ክሊኒክ ውስጥ ፍራሽ እናስገባል እኛ ስንወጣ እዚሁ እንድተኛ። እስኪ ሞክርና ካልሆነ ተመልሰና።
እሱን ሞክር፣ በቃ
እሺ
እሺ።
ትንሽ ከረር ያለ ነው፣
ፈታኝ ነው።
ግን ከመጀመሪያው
ዞሮ ዞሮ የሱም እጅ አለበት። እንደዚህ ፊት የሚሰጥ ከሆነ በቃ ምንም አማራጭ የለም።
አዎ እንደ ሰው ግን በቃ ራሷን ልታጠፋ እንደዚህ ስትሞክር ያው ጨንቀዋል። ስለዚህ በእኔ ምክንያት ራሷን ከምታጠፋ ብሎ በቃ ሳይፈልግ ከእሷ ጋር ጊዜ ለማሳለፍ አዎ እየተገደደ ነው ያለው።
አዎ ግን እንደዛ ብሎ ነገር የለማ። በቃ ያው አደረገችው እኮ አሁንም ቢሆን እንደዛም እያሳለፈ
እስቲ ፊት ይንሳትና ደግሞ ይሞክረው።
አይ ቀስ እያለ ቀስ እያለ እሷም ይወጣላታል፣ እልህዋ ይበርዳል።
እሱ ላይ ነው የምንገኘው።
አዎ
እሺ፣ ስለሱ እናንሳ።
እናንሳ። እንግዲህ ጉዳያችን ቅድም እንዳልነው በቋፍ ላይ ያለን ፍቅር እንዴት እናድን ነው።
እንታደጋው።
አዎ እንዴት እንታደጋው። ስለዚህ እንዴት እንደምንታደግ ደግሞ እስቲ የታወቁ የፍቅር ሐኪሞች ተረባርበዋል በዚህ ጉዳይ ላይ።
እሺ አንተ የለህበትም።
እና ቃለ ጉባኤ የሚይዘው ማን ነው? ቁጭ ብሎ የሱ ውጤት እኮ ነው።
እሺ ቀጥል።
አንድ እንግዲህ ይሄ በጣም የጠነከረ የፍቅር ግንኙነትም ሊሆን ይችላል፣ የትዳርም ሊሆን ይችላል። ይህንን እነዚህ ነገሮች የምናይበት ማለት ነው። እና የሆነ ጊዜ ላይ አለመግባባት ሊፈጠር ይችላል። ያው በሂደት ቀስ እያለ የደበዘዘ በቃ የሆነ ቋፍ ላይ ይደርሳል፣ መጨረሻ ላይ ይደርሳል እና ይታወቀናል። በቃ ብዙ ላይ ላይዘልቅ እንደሚችል ማለት ነው። ስለዚህ ምን እናድርግ? እንግዲህ የተመከሩት ነገሮች አሉ። ምንድናቸው? አንደኛው መጀመሪያ ራሳችንን መጠየቅ ነው። ይህንን ግንኙነት ባድን ያዋጣኛል ወይ? እና የሆነ 10% ብቻ ያዋጣል የሚል ነገር ለራሳችን ከተሰማን እንድንሰራበት ማለት ነው። ሁሉም የፍቅር ግንኙነት ይቀጥል ማለት አይደለም። በቃ የማይሆን ነገር አለ፣ አዎ በጣም ብዙ ችግር የሚፈጥር ለምሳሌ ብዙ ጥቃት የሚደርስባት ከሆነች እሷ የሚመታት የሚደበድባት ከሆነ ብዙ ነገር ካለ በቃ ምንም አስፈላጊ አይደለም።
መቆረጥ ያለበት አለ።
ራሷን ነው ማዳን ያለባት። ግን ደግሞ የሆነ 10% የምታገኝ ከሆነ አዎ በቃ ማለት በቃ የሆነ መስዋዕትነት ከፍዬ ይሄንን ግንኙነት ማቆየት አለብኝ የሚያስብል ነገር ካለ መጀመሪያ እሱ ላይ መወሰን ያስፈልጋል።
ተስፋ ካለው
እና ያ ካለ ከዛ በኋላ ወደ ሌሎቹ ለመግባት ማለት ነው፣ ወደ ሂደቱ ለመግባት። ስለዚህ መጀመሪያ ይሄንን በደንብ ማገናዘብ፣ ተረጋግቶ ማሰብ ያስፈልጋል። ዝም ብሎ ተስፋ ከመቁረጥ በፊት ዝም ብሎ እንዳይሆን። አንዱ ነገር እንግዲህ ምንድን ነው ፍቅረኛዬ የምትፈልገው ብሎ ማሰብ አለበት። እሱ ምንድን ነው ያጣችው? ምንድን ነበር የምትፈልገው? ከዛ እሱ ላይ እንዲሰራ በደንብ እሱን ማሰብ ማመዛዘን አለበት። ለምሳሌ በቃ ብላ ብላ እምቢ ያላት ለምሳሌ ጊዜ ይሆናል። በቃ ምንም ጊዜ አይሰጣትም ሊሆን ይችላል። ከጓደኞቹ ጋር ይሆናል ብዙውን ጊዜውን የሚያሳልፈው። ስለዚህ እነዚህ ነገሮች ማወቅ አለበት ማለት ነው። አንድ ይሄን ትፈልጋለች፣ ይሄን ትፈልጋለች። ስለዚህ ይሄንን የግድ ዝም ብሎ ራሱ ሊደርስበትም አይገባም። ሊጠይቃትም ይችላል። ምንድን ነው በቃ የሆነው ነገር ብሎ ሊጠይቃት ይገባል ማለት ነው። በቃ ያልተሟሉላት ፍላጎቶች ምንድን ናቸው? በሱም በኩል እንደዛው እና በደንብ ደግሞ መስማት አለበት ጉዳዩን፣ የሆነውን ነገር። ምናልባትም ከመስማት ብቻም በቃ አንድም እንዲያደምጣት ይሆናል የምትፈልገው። ባለሙያዎቹ የሚሉት አንድም ይሄ ነው። በቃ ብዙ ጊዜ በመስማት ብቻ ችግሩ ሊፈታ ይችላል። እና ደግሞ ሲያደምጥም በጣም የሚከላከል መሆን የለበትም። እንዴ ገና እንደ ስትል እንዴ ይሄን ማመን ይሄው አደረግኩ አይደል እንዴ ይሄማ እንደማልችል ነግሬሻለሁ ይሄንን እንዲህ እያለ በቃ ወደ ዘሎ ዘሎ አዎ የሚዘጋ ነገር ከሆነ ችግር አለ።
ልክ እንደሆነና
ስለዚህ መስማት ማድመጥ አለበት ማለት ነው። ስለዚህ አድምጥ ነው በአግባቡ። ሌላኛው የሆነ ስሜት፣ ፍቅር፣ ሀዘኔታ ማሳየት ነው ለፍቅረኛ። ያ ማለት በቃ ማቀፍ፣ በቃ መንካት፣ መጨበጥ፣ ይሄ አካላዊ ንክኪ በጣም ትልቅ ለውጥ ያመጣል ይላሉ አሮን አንደርሰን የሚባሉ የጋብቻ
የፍቅር ክሊኒክ።
እና በቃ ለምሳሌ ቴሌቪዥን ሲያዩ ተቃቅፈው ሊያዩ ይችላሉ፣ ወይም ደግሞ እጅ ለእጅ ተያይዘው ሊሆን ይችላል። እንደዛ ማድረግ በቃ የሆነ የሚፈጥረው ስሜት አለ እና ያ የቋፍ ላይ የደረሰውን የተራራቀውን ስሜት የማቀራረብ ኃይል አለው። እንግዲህ የመተቃቀፍን ኃይል እያየሽ ነው እንዴት ከባድ እንደሆነ። ሌላኛው ምክር መጠየቅ ነው ከሰዎች፣ አንድም ከባለሙያዎች ጋር መሄድ በጣም ጥሩ ነው። ምንድን ነው የተፈጠረብን የሚለውን በደንብ ቁጭ ብሎ ለመወያየት ግን የግድ ባለሙያዎች ጋር መሄድ አያስፈልግም። Expert ኦች ብቻ ይፈቱታል ማለት አይደለም። አጠገባችን ያሉ ሰዎችም ይፈቱታል ይሄንን። ለምሳሌ የጥሩ ጥሩ ትዳር ያላቸው ምንቀናባቸው ሰዎች ይሆናሉ። ስለዚህ ምንድን ነው በቃ እኔ እኮ የእናንተ ትዳር ይገርመኛል በጣም፣ ምንም ኮሽ የሚል ነገር የለም። ምንድን ነው እስቲ እንደው ንገረኝ እባክህ፣ እኔ እኮ ግራ ገባኝ ብሎ ሊያማክር ይችላል። ይኸው እኛ እንደምታየን እንግዲህ ምንም እኮ መግባባት አቃተን፣ አሁንማ በቃ ይላል።
ይለዋል።
አዎ፣ ስለዚህ ያማክራል ማለት ነው። እነዚህ ሰዎች ምንም ኮሽ አይልም ቢባልም ዝም ብሎ ይሄ መልካም የሆነ ግንኙነት፣ ጥሩ ትዳር ዝም ብሎ በአንዴ አይገኝም። ፈተናዎች አሉት። ያን ሁሉ ውጣ ውረድ እያለፈ ነው የሚሄደው። ስለዚህ እነዚህ ሰዎችም ውጣ ውረዶችን ያልፋሉ። ምንም ቢሆን ቤታቸው ውስጥ የሆነ ነገር ይኖራል፣ አለመግባባት። ግን ያንን የፈቱበት መንገድ በጣም ጥሩ ነው ማለት ነው። ስለዚህ ያንን የግጭት አፈታት ዘዴ መውሰድ አለበት፣ መቅሰም አለበት ማለት ነው አጠገቡ ካሉት።
እሺ።
ሌላኛው ነገር ምንድነው? እኔ በቃ ይሄንን በቋፍ ላይ ያለውን ነገር ለማቆም ማድረግ የምችለው ነገር ምንድነው የሚለው ላይ ማተኮር ነው። በቃ ማድረግ የማልችለው ነገር ላይ ከማተኮር የምችለው ላይ ማተኮር ማለት ነው። ለምሳሌ አሁን እሷ ለምሳሌ በቃ የጊዜ ጉዳይ ከሆነ በቃ እንዴ እኔ ታዲያ ምን ላድርግ? ይኸው እንደምታየው ነው ስራ በቃ ግዴታ የምወጣው እኔ 3 ሰዓት ላይ ነው። ጠዋት ደግሞ ግዴታ በዚህ ሰዓት መነሳት አለብኝ። እንደዚህ እንደዚህ ከዛ እሺ ይሄኛውን በቃ እኔ እንደዚህ አይሆንም በቃ እያሉ ነገሮችን መዘጋጋት፣ ማንችለው ነገር ላይ ማተኮር ማለት ነው። ግን ምንችላቸው ብዙ ነገሮች አሉ። አንደኛ መቀየር ያለብንን ነገር መቀየር እንችላለን። የማይቻል ነገር የለም። በቃ ማዳን የምንፈልግ ከሆነ ሁሌ ሰበብ መፈለግ የለብንም ማለት ነው።
በጣም ትክክል።
ያንን ማድረግ አለብን። ማድረግ የሌሉብንም ደግሞ አሉ ከዚሁ ጋር ተያይዞ አንደኛው ማማረር ነው እና ያንን እንግዲህ በቋፍ ላይ ነው ያለው።
እሺ።
በቃ ምንም እኮ እኔ ምን ብላት ብላት ምንም አልሰማ አለችኝ እኮ ውይ ብሎ ሁሌ በጓደኞቹ ፊት በቃ መንገር። ጭራሽ ትላንት ደግሞ የሌለ በቃ ትላንት ደግሞ ባልጠበቅኩት አቅጣጫ መታችብኝ። ደግሞ እኔ በዚህ እጠብቃለሁ፣ በዛ ዞራ የሆነ ነገር ይዛብኝ መጣች። እኔ የት እንደምገባ ብቻ ነው እኔ ዘንድሮ ግራ የገባኝ ምናምን ሊል ይችላልና የሆነ ሲመራውም ይሆናል እንደዛ የሚለው።
እሺ።
ግን በቃ ቅድም ባልናቸው ነገሮች ነው የሚፈታው ማለት ነው እንጂ ሄዶ ለጓደኞቹ፣ ለቤተሰቡ፣ ለወንድሙ፣ ለእናቱ እንደዚህ እንደዚህ በማማረር አይደለም መፍትሄ የሚመጣው ማለት ነው።
አዎ። አዎ።
ሌላው ማድረግ የሌለብን ነገር ደግሞ ከዚህ በፊት የተፈቱ ችግሮችን ማንሳት ነው።
አዎ ባለፈውም እንዲህ ሆኖ ብሎ።
በቃ ተነጋግረው አዎ ጨርሰው ነበር። በቃ የተፈታ ጉዳይ ነበረ። ለምሳሌ በቃ ቤት እንድትመጪ እያላት ግን እሷ ጓደኞቿ ቤት ወይ የሆነ ዘመድ ቤት አድራ ሊሆን ይችላል። በቃ መሽቶባትም ይሆናል ወይ ብቻ እዛ ጨዋታው ጥሟት አድራ ሊሆን ይችላል። በሱ አብዶ በቃ ብዙ ብዙ ተጨቃጭቀው በቃ ተጣልተው ነበረ።
እሺ።
እና ግን ያው በቃ የተፈጠረውን አስረድተው ይቅርታ ተባብለው እንደዚህ አልቋል፣ ነገሩ አልፏል። ይመዘዋል ይሄንን ካርታ። እና እኔ እንደውም እኔ ታገስኩሽ እኮ ነው እንጂ ነገሩ ማብቃት የነበረበት ባለፈው እዛ ያደርሽ ጊዜ ነው ሊል ይችላል።
ካርታ። እሺ።
እና በቃ ያለፉ ነገሮችን አለማንሳት ነው።
እ
ቋፍ ላይ ነው ያለው። እነዚህ ነገሮች ስናነሳ ገንድሰን ነው የምንጥለው ማለት ነው። የባሰ በቃ።
እም እም
ሌላኛው እንግዲህ ሐኪሞቹ መነሳት የለበትም ያሉት ጉዳይ የፍቅረኛህን ወይ የባለቤትህን ስጋቶች ማጣጣል ነው።
እንዴት?
በቃ አሁን እሷ የምታነሳቸው ነገሮች አሉ አይደለም? በቃ ምን እንዴ እንደዚህ እንዴ ኦ አንቺ ደግሞ እና ታዲያ ምን አሁን ያመሻል ከሆነ ለምሳሌ 3 ሰዓት ነው የሚገባው ምናምን ከሆነ ይሄ በቃ ሊያሳስባት ይችላል።
አ
ምንድነው እና በቃ እና እንዴት ነው እኔ ልገባ 2 ሰዓት 2 ሰዓትማ አልገባም በፍጹም በዚህ ሰዓት ምንድነው የማደርገው?
የሰውን ባል አታይም? ሌሊት 6 ሰዓት 7 ሰዓት እያሉ እንደው ማጣቀስ።
በቃ ስጋቷን ማጣጣል። አይ በቃ እኔ በዛ ሰዓት እንድትገባ አልፈልግም፣ ሰፈሩም አሁን ሌባም እየበዛ ነው። ያው ስጋቶች ልታመጣ ትችላለች።
አ
ምንም አንቺ ነሽ የምትይው እኔ አንድ ቀን ሰምቼ አላውቅም እዚህ ሰፈር ብሎ ጭራሽ የማጣጣል ማለት ነው።
ጭራሽ።
እንደዚህ አይነት ብዙ ስጋቶች ይኖራሉ እና ያንን ማጣጣልም አለ።
እሺ።
ሌላኛው መደረግ የሌለበት ማነጻጸር ነው። እሷን
አሃ።
እኔ እኮ ምን አይነት በቃ እንደው ምንም በቃ ምንም አትሰሚም። እስቲ ይኸው የአንቺ ጓደኛ ነች አይደለም የከሌ ሚስት እያት እስቲ እሷን አይተሻል? አሁን አንድ ነገር ስትደውልለት አይተሻል? አብረን ሆነን እኔ ይኸው ገና ገና ከመምጣቴ 30 ጊዜ ትደውያለሽ በቃ እንደዚህ ብሎ ማነጻጸር።
አ
በቃ ከሌን ያት እንደዚህ እያደረገች የከሌን ሚስት እንደዚህ እና ይሄም ንጽጽርም በጣም አደገኛ ነገር ነው። እና ሂድና ግባታ ልትለው ትችላለች ማለት ስትናደድ።
እም ጭራሽ።
ይሄን የመጨረሻው ንግግር የሚሆነው ይሄ ነው።
ከዛ ደግሞ ሌላ ጣጣ።
አዎ አይ ምንም አይልም ግን
እሺ።
እና መጨረሻው ጉዳይም መሆን የሌለበት ሌሎችን ተጠያቂ ማድረግ ነው። በቃ ይሄ የሁለቱ ጉዳይ ነው።
እንዴት?
በቃ እሷ የራሷ የሆነ አመለካከት አላት። ስጋቶቿ በተለያየ ምክንያት ከራሷ ሊመነጩ ይችላሉ። ከሌሎችም ግን ራሷ አመዛዝና ነው የምታደርገው። ግን ያሳብባል።
እም
በቃ ተይው ተይው እኔማ መች አጣሁት፣ ያቺ ጓደኛሽ ነች፣ እናንተን ካላላቀቅኩ እኔ ሰላም የለኝም ሊል ይችላል ወደ ሌሎች ማለት ነው። No ይሄን የሚያደርገውማ ቃል ሁሌ እቻ አክስትሽ ስትደውል ነው የሆነ ችግር የሚፈጠረው እዚህ ቤት ሁሌ ነው እኔ የምረዳው ሊል ይችላል።
እሺ።
እና በቃ ነገሩን ሁሉ ከሷ አውጥቶ ሌላ ሰው ቤት ውስጥ በ remote control አዎ ቤቱን እየመራ እንደሆነ የማሰብ፣ ይሄ በቃ አንቺ ምንም ማሰብ አትችይም፣ በቃ ሌሎቹ ናቸው እየነዱ ለዚህ የሚዳርጉሽ የሚል መልእክት ነው ያለው።
እ
እና በቃ እሱ ልክ እንደሆነ እነሱ ባይሏት ኖሮ እሱ ግን ልክ እንደነበረ አድርጎ ነው። ስለዚህ ይሄ ደግሞ በጣም የሚያበሳጭ ነገር ነው።
በጣም።
አዎ በቃ ምንድነው አንተ እና ሌሊት 9 ሰዓት እየገባህ ምን የማንን ምክር ነው የምሰማው? ይሄንን ማን ልትነግረኝ ትችላለች? ምንም ይሄ አስተያየት መስጠት አይጠበቅ መቀበል አይጠበቅብኝም ትለዋለች። እንደዚህ ብዙ ነገሮች ይመጣሉ። ስለዚህ ማላከክም መጨረሻ ላይ ያው ጉዳቱ ዞሮ ዞሮ እኛን ነው ገደል ይዞን የሚገባው ነው።
ልክ ነው።
ስለዚህ እነዚህ ነገሮች በማድረግ በቋፍ ላይ ያለውን ግንኙነት 10% የቀረውን በአንድ ጊዜ አንደርድረን 90% ማድረስ እንችላለን። 100 እንኳን አይደርስም። 100 ይደርስ ያለ አይ 100 ይደርሳል ብለሽ ነው።
እሱ ከደረሰማ በቃ።
ስለዚህ በዛ ማዳን ይቻላል ነው የሚሉት እንግዲህ።
በጣም አሪፍ፣ ጥሩ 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 ነጥቦች ናቸው። እሺ ሌሎች ታካሚዎች ገቡ ነው አይደል? Hello።
Hello፣
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስምና እድሜ?
ናርዶስ እባላለሁ፣ 28 አመት።
እሺ ናርዶስ፣ ምን አመጣሽ?
ያው የፍቅር ጉዳይ።
አዎ እሱማ ነው።
ማለት ትንሽ የኔ እንትን ይለያያል። Normally ከልጅ አባት ጋር ነው እንትን ያልተግባባ ነው።
እንዴት? እንዴት?
ማለቴ የ3 አመት ልጅ አለን እና አሁን ተለያይተናል፣ ለየብቻ ነው ያለነው እና በሰዓቱ አንዳንድ አለመግባባቶች ነበሩ፣ ልጅነት ነበረ እና አሁን ነገሮች አስተካክልና አብረን እንትን ልጃችንን እናሳድግ ስለው ያው ይቅርታ ሊለኝ አልፈለገም ይሁን አላውቅም ብቻ እና ጨንቆኝ ነው።
ምንድነው እስቲ ግልጽ አድርጊው።
ማለት
ቆይ ከልጅሽ አባት ጋር ምንድነው ያለሽ ግንኙነት አሁን?
Normally ያው ጓደኛ ሆነን አብረን ነው ማለት ትንሽ ጊዜ አብረን ቆይተናል። በዛ ሰዓት ያው ልጅ ወልደናል። አሁን 3 አመት ሆኖናል።
አዎ።
እና በሰዓቱ አለመግባባቶች ነበሩ፣ ያው አለመተማመን ምናምን። አሁን እኔ እነዛን ነገሮች በእኔ በኩል ያሉትን ነገሮች አስተካክዬ አብረን ልጃችን እንድናሳድግ ነው የምፈልገው። እሱም አላገባም። ከተለያየን አሁን almost 2 አመት ሆነን።
እሺ።
እንገናኛለን፣ ግን ተመልሰን አብረን ለመሆን ስለው በቃ ማለት የአለመተማመን የሚባለውን ነገር እሱ እንትን ማለት መተው ወይም
አይፈልግም አብሮ መሆን ነው።
አዎ።
ማለት ልጃችሁን የወለዳችሁት በአጋጣሚ ነው እንዴ? ድንገት ነው? ሳታስቡት ነው ወይስ አስባችሁት ነው?
አይ አስበነው ነው በሰዓቱ።
ስለዚህ ምንድነው ታዲያ ያለመተማመን የምትዩ ነገር? እሱ የማያምንበት የሚጠራጠረው ነገር ምንድነው?
ማለት እኔ አሁን በባህሪ ከሰው ጋር እግባባለሁ። እንዳልኩህ የሆነ ልጅነትም ነገር ነበረ። ፌስቡክ ምናምን እንድጠቀም አይፈልግም።
እሺ።
እና እንደዚህ አይነት minor የሆኑ ነገሮች ነበር በሰዓቱ የሚያጋጩን የነበረው።
ማለት አንቺ ያጠፋሽው ነገር አለ?
ከማለት በቃ ይሄ ነው ጥፋት የሚባለው ማለት ነው።
ፌስቡክ መጠቀምሽ?
አዎ እሱ አይፈልግም። Normally ያው ፌስቡክ ላይ የነበሩ ጓደኞቼ ምናምን እንዳወራቸው አይፈልግም። ግን normally ሁሉም ጓደኞቼ በሰዓቱ እንዳገባውና ልጅ እናት እንደሆንኩ ነው የሚያውቁት።
ስለዚህ እንዳገባሽ የልጅ እናት እንደሆንሽ post ታደርጊያለሽ። እሱን የምትደብቂው ነገር አልነበረም። ሌላም ግንኙነት አልጀመርሽም ደግሞ በዛ መሀል አይደል?
አዎ።
ምንም ያገኘብሽ ነገር የለም?
ምንም ነገር የለም። ያው ከበፊት ጓደኞች ማለት በፊት የነበረኝ boyfriend ነበር። እንዲህ ዝም ብለን አልፎ አልፎ he knows ማለት ያውቃል እሱም እንዳገባውና ልጅ እንደወለድኩ just as a friend እንዴት ነሽ ምናምን ብሎ ያወራኛል። ይህን ነገር ደግሞ እሱ አይወደውም ነበር። እኔ ደግሞ ያው ምን ችግር አለው ብዬ ነበር እንትን የምለው፣ ማለት የሚያውቀው ነገር ስለሆነ እዚህ ጋር ተደብቄ አልነበረም ያንን የማደርገው የነበረው ማለት ነው።
ስለዚህ
እንደዚህ አይነት አለመግባባቶች ነበሩ በሰዓቱ። Normally አሁን ያ ጥፋት እንደሆነ አውቃለሁ፣ ግን ያኔ እንዳልኩህ ልጅነትም ገና 25 አመቴ ነው። ብቻ እንደዛ አይነት ነገር ነበር። እኔም ትንሽ ግትርነትም ነበረብኝ ምናምንና አሁን ግን ያሉትን ነገሮችን በሙሉ አስተካክዬ ለባሌም ጥሩ ሚስት ለልጄም ጥሩ እናት ልሆን አስቤያለሁ።
ግን ያው እሱ ይሄንን ሊቀበለው አልቻለም።
አዎ ማለት በቃ እኔ አንቺን ላምንሽ አልችልም ነው የሚለው።
አይ ለምንድን ነው የማታምነኝ? ምን ስላገኘህብኝ ነው ማለት አሁን ያ የሚለው ነገር ከሆነ ከድሮ ፍቅረኛሽ ጋር ስለተነጋገርሽ ብቻ ከሆነ ማለት ቅሬታ ሊያሳድር ይችላል። ግን ያን ያህል ደግሞ አምርረሽ እንደዚህ አምርሮ እንዲለይሽ የሚያደርግ ምክንያት አይደለም። ስለዚህ በደንብ ማለት list ማድረግ ነው ነገሮችን። አሁን ምንድነው ትልቁ ነገር ቁጥር አንድ ደረጃ ላይ የምትሰጡት አሁን አብራችሁ እንድትሆኑ የሚያደርጋችሁ ልጅ አላችሁ። ስለዚህ እድልም ደግሞ አለ አብራችሁ እንድትሆኑ። አንቺ ትወጂዋለሽ፣ እሱም ደግሞ ከሌላ ሰው ጋር ምንም አይነት ግንኙነት አልጀመረም አይደል እስካሁን? እሱ ጋርም እንግዲህ ፍላጎት ሊኖር ይችላል፣ ግን ስጋትና ጥርጣሬ ሊኖርበት ይችላል፣ ቅናትም ሊሆን ይችላል። ስለዚህ ከዛ ነፃ ማውጣት ደግሞ የአንቺ ስራ ነው የሚሆነው። መጀመሪያ ላይም እንዳልሽው ያው አንቺ ስህተት እንደነበረ አምነሻል። ምክንያቱም እዚህ ጋር ትዳር የነበረሽ ባል ሊሆንሽ የሚችል ሰው ነበረ፣ የልጅሽ አባት ነበረና ከዛ ከድሮ ፍቅረኛሽ ጋር በቃ ማቆም ደግሞ ትንሽ መስዋዕትነት ነው። ለትዳርሽ ስትይ የልጅሽ አባት አብሮሽ እንዲሆን ልትከፍያቸው ከምቻቸው መስዋዕትነቶች በጣም ትንሽ ይመስለኛል። በቃ ከዛ ሰው ጋር ማቆም ምንም ማለት አይደለም። ግን እሺ እሱ አልፏል። አሁን ያንን ማስረዳት ይሄን ማድረግ ነበረብኝ፣ በዚህ ተሳስቻለሁ፣ ይቅርታ ትይዋለሽ ለሱ። ከዛ ውጭ ግን ምንድነው ለአንተ ስጋት የሚሆነው አብረን እንዳንሆን የሚያደርጉን ነገሮች እስኪ አስቀምጣቸውና እንወያይበት በያቸው በዩ። አብራችሁ እንድትሆኑ የሚያደርጓችሁ ነገሮችን ዘርዝሪ። በአንድ በኩል ልጅሽ አለ፣ ትወጂዋለሽ፣ እሱም ሊወድሽ ይችላል። እንደዚህ እንደዚህ አብራችሁ እንድትሆኑ የሚያደርጓችሁ ምክንያቶች፣ አብራችሁ ደግሞ እንዳትሆኑ ደግሞ እንግዲህ በአንቺ በኩል ያለው ይሄ ነው። ይሄ ደግሞ በቃ ልጅ ሆኜ የሰራሁት ስህተት ነው፣ ለሱ ይቅርታ ጠይቃለሁ፣ ሌላ የሚያሰጋህ ነገር አለ ወይ ብለሽ ነጥቦቹን እንዲያነሳና እነሱ ላይ እንድትወያዩ ብታደርጊ ጥሩ ይመስለኛል በእኔ በኩል።
አዎ እንደውም ምን ያህል ትኩረት እንደሰጠችበትም ነው የሚያየው።
አዎ ይሄ አንደኛው አማራጭ ነው። ሌላ ግን ማድረግ ያለብሽ ምንድነው? ህይወትሽ ላይ ነው አሁን ትኩረት ማድረግ ያለብሽ። በቃ እሱ ለልጁ ሲል መምጣቱ አይቀርም። ስለዚህ አንቺ ደግሞ ህይወትሽ ላይ ትኩረት አድርገሽ በቃ የተሻለ ሰው ለመሆን ስኬታማ ሰው ለመሆን ጥረት ስታደርጊ ሲያይሽ እሱም ራሱ ሊማርከው ይችላል። ለውጥሽንም በተግባር ማየት አለበት። በቃ አንቺ ምን ያህል እንደተለወጥሽ በአስተሳሰብ በቃ ለህይወትሽ በምትሰጪው ትኩረት እሱ በተግባር ቢያይ በቃ እውነትም ተሻሽላለች፣ አሁን ትዳሯን ፈላጊ የተሻለ ህይወት ፈላጊ ሰው ሆናለች ማለት ነው ብሎ ሀሳቡ እንዲቀይርም ሊያደርገው ይችላል። እና እነዚህ እንዲያውም ጎን ለጎን ብታረጊያቸው ጥሩ ሊሆን ይችላል።
አዎ ግን ማለት እሱ አሁን ትንሽ ባህሪው እንትን ይላል ማለት ግትርነትም አለበት፣ ኃይለኛም ነው። እና አሁን እኔ ከቤተሰቦቼ እዚሁ አዲስ አበባ ነው የሚኖሩት፣ ግን እኔ አሁን ውጪ ተከራይቼ ነው የምኖረው። ያን የማደርገው ደግሞ ኃላፊነት የሚሰማኝ አይነት ሰው እንደሆነ እንዲያውቅ ብዬ ነው። ማለት ልጅ አለኝ፣ ከዛ ስራ አለኝ፣ ራሴን ማስተዳደር እንደምችልና ሙሉ ትኩረቴ አሁን ልጄ ላይና እንትኔ ላይ እንደሆነ እንዲያውቅ ነው። ግን ያንን እንኳን እሱ አይቀበልም። ማለት አሁን ሌሎቹ ሴቶች ያው family ላይ ቁጭ ብዬ ልጄ ማሳደግ አቅቶኝ አይደለም፣ ግን ቢያንስ በራሴ ነገሮችን እንትን ማድረግ እችላለሁ። እና ኃላፊነት በቃ ኃላፊነት የሚባልን ነገር ልጅ ማሳደግ እናትነቴን እንዲያውቅልኝ ብዬ ያው almost 2ቱን አመት እንደዛ ነው እኔ አሁን እያኖርክ ያለሁት ማለት ነው። ግን እሱ አሁን በቃ ይሄንን ሁሉ ማመን አይፈልግም።
ስለዚህ ይሄንንም አስረጀው።
አምኖ መቀበል።
ይሄንም ያንቺ በቃ እሱን ለመማረክ፣ እሱን ለመሳብ፣ ለሱ ምን ያህል ለትዳር ምን ያህል ዝግጁ እንደሆንሽ፣ ኃላፊነት እንደሚሰማሽ፣ ራስሽም እንደምትችይ ለማሳየት ያደረግሽው ጥረት እንደሆነ እንዲያውቅ ማድረግ አለብሽ። ጨምሩበት እስኪ።
አይ ይኸው ነው።
ጥሩ ሕክምና ነው በቃ።
ሞክሪውና ይሄ ካልሰራ ደግሞ ሌላ መድኃኒት እንግዲህ በስምሽ እንቀመማለን።
እንደዛ አድርጊ። አዎ።
ሄዳለች።
ናርዶስ ወጣች። እሺ።
ግቡ ግቡ ግቡ። አሁንም ሕክምናው ገና እስከ 6 ሰዓት ድረስ ይሰጣል።
0115 54 33 19 እና 16። Hello።
አቤት ዛሚ።
አዎ፣ ሬዲዮን ታጠፊው።
አይ የቅድሙ እንትኑን ስከታተል እንቅልፌ መጥቶ።
ለክሊኒኩ አይደለም አመጣጥሽ? እሺ።
ኤርሚያስ።
እንዴት ነው ጎትቶ ያስወጣት?
ጎትቶ አፍኖ።
ሰርጎ ገብ ብሎ ያስገመግመዋላ።
እሺ።
አዎ።
አሁንም ግቡ።
Hello።
Hello።
አቤት አቤት።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምና እድሜ?
ዮናስ እባላለሁ። እድሜ 25።
እሺ ዮናስ፣ ምን ጉዳይ መጣ?
ያመጣኝ ጉዳይ ምንድን ነው? ልጅቱ ጋር በፌስቡክ እናወራ ነበር።
እሺ።
እና ፍቅር ከገባም በኋላ ዘመድ ናችሁ የሚባል ነገር መጣ።
ማን ያለው?
ያው informally ስናጣራ ማለት ነው።
ከፌስቡክ ውጭ ተገናኛችሁ?
ተገናኘንና Informal በሆነ መልኩ መረጃ ስናጣራ ዘመድ ናቸው መረጃ ደረሰ።
እሺ። ማለት ማን ምንድን ነው informal በሆነ መንገድ ማለት እንዴት ነው?
ማለት ለጋብቻ ፈለግኩና እኔ አጣራሁ ያለው ሁኔታ ማለት ነው።
አሃ፣ ጠንቃቃ ነህ። እሺ።
እናጣራ ያው ዘመድ ናቸው የሚል ነገር መጣ።
እሺ።
ከዛን አሁን እኔ መጀመሪያዋ ነኝ ለልጅ። እኔ በፊት አታውቅም።
እሺ እሺ። ሌላ ሰው አታውቅም?
አዎ።
ማለት የሆነ ነገር ካደረጋችሁ በኋላ ነው እንዴ ያጣራኸው?
ያው ለጋብቻ ፈለግኩና ነው ያጣራሁ
እንጂ የሆነ የተወሰነ ርቀት ሄዳችኋል።
አዎ።
የመጀመሪያውም ሆነሃል። እሺ።
እና
የቅርብ ነው ዝምድናው፣ የቅርብ ነው።
ያው ትንሽ ክፍለ ሀገር ስለሆነ ትንሽ አጠብቃለሁ።
አይ የቅርብ ነው ወይ ነው ግን የክፍለ ሀገርም ቢሆን ዝምድናችሁ?
የክፍለ ሀገር ስለሆነ
አዎ፣ 5 4 የሚባል አለ ዘር አቆጣጠር ላይ 6 5 እንደዚህ ይባል ነገር አለ።
እሺ። ስለዚህ አሁን ምንድን ነው?
አሁን ሁለታችንም deep love ውስጥ ነው ያለ ነው እና መፍትሄ ከእናንተ ፈልጌ ነበር የደወልኩት።
እስኪ ንገረን ዝምድናችሁ ምን ያህል ርቀት እንደሆነ ለማወቅ ቁጠረው እስኪ።
እሷ አምስተኛ ነች፣ እኔ አራት ነኝ።
ምን ማለት ነው? 5 እና 4?
ማለት ቅድመ አያት ይባላል አይደል?
አዎ።
አዎ።
ያ ሲጣራ ማለት ነው።
እሺ አሁን ግን እሺ ይሁን ሆኖም ቀረ እናንተ በምታምኑበት በሁኔታችሁ ይሄ አሁን የምትለው 4 5 የምትለው ዝምድና እንድትጋቡ አያደርግም አይደለም?
አዎ። አዎ።
አዎ። ስለዚህ አንድም ማጣራትም እኮ ያደረግከው እንደዚህ አይነት ነገር ከተፈጠረ ለመከላከል ነው አይደል? ላለመጋባት ነው አይደለም?
ያው actually officially ሽማግሌ ለመላክ ነበር ሀሳብ ነበር።
እኮ። አዎ። ስለዚህ እንደዛ ከሆነ ላለመላክ ነው ሀሳቡ።
አዎ፣ መጀመሪያ ሳጣራ ይሄ ነገር ተፈጠረ፣ ሽማግሌ መላክ አቆምኩ ማለት ነው።
አዎ። ትክክል።
ስለዚህ ምን option ትመክሩኛላችሁ እናንተ?
እሷ ግን አውቃለች?
ለእሷ official አላሳወቅኩም።
ለምን?
ከበደኝ እውነታውን ማለት actually የሆነ suspect አድርጋለች አውቃለች፣ ጥርጣሬ አላት።
እኮ እንዲያውም ከአሁን በኋላ ካወቃችሁ በኋላ ጥፋቱ እየባሰ መሄድ ይመስለኛል። እንደውም ወዲያውኑ ተነጋግራችሁ ነበር ውሳኔ መስጠት የነበረባችሁ።
ከባድ ነው። ብቻ ምናልባት አሁን በምን መልኩ መቀጠል እንዳለብን አንተ ጋር
እኮ አሁን እኮ ምን መሰለህ፣ አሁን አንተ በምትለው ሁኔታ፣ አንተ በምታምንበት ሁኔታ አሁን ያላችሁ ዝምድና ሽማግሌ ለመላክ አያበቃም አይደለም?
አያበቃም። Of course.
በቃ እኮ ይሄን ካመንክበት ግዴታ ለእሷ መንገር አለብህ። ይሄ በቃ ምንም ጥያቄ የለውም። የሆነ የማይቀየር ነገር ከሆነ ያው ይሄም በጣም ጉዳይ ስለምትል ትኩረት ስለምትሰጠው ነው አንተም መጀመሪያ ማጣራት ያደረግከው። ስለዚህ ደርሰህበታል። በጣም ጥሩ ነው ያረከው መድረስህ። ስለዚህ እሷ ማወቅ አለባት። የማወቅ መብትም አላት፣ ግዴታም ነው የማሳወቅ ደግሞ።
ትክክለኛ ነጥብ እሱ ነው።
በምን መልኩ መራቅ አለብን?
እ?
ትክክለኛ ነጥብ አሁን ያልከው ነው ዮኒ። ምክንያቱም እሱ አንተ አሁን ያጣራኸው በቃ እንደዚህ አይነት ሁኔታ እንዳይፈጠር ነው። ተፈጠረ። ከዛ በኋላ በቃ ማቆም ነው ያለባችሁ። ከዚህ በኋላ እሺ ስናቆም እንዴት ነው የምንቋቋመው ነው በቃ ስንለያይ መለያየቱን እንዴት ነው የምንቋቋመው ነው አይደል የሚሆነው ጥያቄው።
እሱ How can I resist፣ በቃ እንዴት አድርጌ ነው መቋቋም የምችለው የሚለው ነው።
አዎ እሱ ነው። አሁን ምን ያህል ጊዜ ነው አብራችሁ የቆያችሁት?
Almost አንድ አመት ማለት ነው።
አንድ አመት አብራችሁ ቆይታችኋል። ወደ ትዳር እየሄዳችሁ ነበረ።
አዎ፣ ወደ ትዳር እየሄድን ነው።
ብትጋቡ ግን ምንድን ነው የሚፈጠረው?
አይ በቃ እሱማ አይሆንም አለ እኮ።
በቃ አይሆንም?
በሱ አስተሳሰብ አይሆንም።
በጭራሽ አይሆንም።
አዎ አይሆንም።
አዎ።
በአንተ ነው በእሷ በሁለታችሁም?
በማንም ይሁን ብቻ እሱ አልፈለገም። እሷ ልትፈልግ ትችላለች፣ ግን እሱ አያምንበትም። ይሄንን መጋባት የለባቸውም።
አሃ አዎ
ስለዚህ ካላመነበት ካልሆነ ደግሞ አይሆንም።
አዎ። አይ ጥሩ ነው። የቅርብ ቤተሰብ ሆነ መጋባት ራሱ ብዙ ጉዳቶች አሉት። ከዚህ
ከተፈጥሮ ጋርም።
ከተፈጥሮ ጋር በተያያዘ ማለት ነው። ዝም ብሎ ይሄ ከባህላዊ ከዝምድና ከእንደዚህ ካለው አስተሳሰብ ብቻ ሳይሆን በተፈጥሮም ለሚወለዱ ልጆችም ችግር ያስከትላል እንደዚህ በጣም ሲቀራረብ።
አዎ። አዎ።
ስለዚህ አሁን ይሄንን በደንብ እሷን ማስረዳት ነው አንደኛው መጀመሪያ ማድረግ ያለብህ እሷን ማስረዳት ነው እንደማይሆን። ከዛ ቀጥሎ ግን በቃ እንደ በቃ ለመለያየት ያው እናንተ ተለያይታችሁ አትለያዩም፣ ምክንያቱም ዘመድ ናችሁ፣
አዎ።
አዎ፣ መልሳችሁ ትገናኛላችሁ።
ቤተሰብ ናችሁ።
አዎ።
ስለዚህ ይሄ ግን በቃ የፍቅር ግንኙነት ከዚህ ከፍቅር ግንኙነት ወደ ቤተሰብ ግንኙነት ለመሸጋገር ግን ምንድነው ማድረግ ያለብን የሚለው አንደኛው በቃ ይሄንን ለራስ ማሳመን ነው፣ መነጋገርና በቃ እነዚህ እውነታዎችን አስቀምጦ መወሰን። ከዛ ቀጥሎ ደግሞ ግንኙነቱ መቀነስ። በቃ ዘመድ ስትሆን የምትገናኝበት መንገድ አለ።
አዎ።
በዓል ሲሆን እንኳን አደረሰ እንኳን አደረሰሽ፣ ለቅሶ ሲኖር ደስታ ሲኖር በቤተሰብ መገናኘት ነው።
አዎ። አዎ።
ስለዚህ ግንኙነታችሁ ቀስ እያላችሁ ወደዛ ደረጃ ማውረድ ነው። መደዋወሉ፣ በ text መደራረጉ፣ በአካል መገናኘቱ መቀነስ አለበት። በተለይ ደግሞ ያንን አምናችሁ እስክትቀበሉ ድረስ በደንብ መቀነስ አለባችሁ። በጣም ከባድ ነው፣ ግን ደግሞ በቃ ህይወታችን ላይ የሚያጋጥሙን ፈተናዎች አሉ አይደል? ከባድ ነገሮች መወሰን ያለብን።
በጣም ብዙ። አዎ።
አዎ።
ስለዚህ ከእንደዛ ውሳኔዎች አንዱ ነው።
አንዱ መጣብህ አንዱ ውሳኔ።
አዎ እና ይሄንን ወስናችሁ ደግሞ ስትወጡት ደግሞ በኋላ በእርግጠኝነት የምትደሰቱበትና የምትኮሩበት ነው የሚሆነው።
አሁን እኔ ድፍረት ነው ያጣሁት ለእሷ ለመናገር even ዝምድናውን እሷ ምን ያህል ትጎዳ እንደምትችል ስለማውቅ።
አዎ ግን ይሄው አንተም
ስለዚህ ወይም ቤተሰብስ እንዲገባበት ማድረግ አትችልም?
እስከ መቼ ይዘኸው ትቆያለህ ግን እንደዚያ እያሰብክ?
ወይ
እንዲያግዙህ ቤተሰብ
ቤተሰብ ይከብዳል። ቤተሰብ
አዎ ምንም አይነት ግንኙነት እንዳልነበራችሁ እንደዚህ እንደተዋወቃችሁ ግን እንደዚህ እንደሆነ ብለህ ወይ ጓደኛ የሁለታችሁ ጓደኛ ካለ ወይ ቤተሰብ ካለ ወይም ደግሞ የሃይማኖትም አባትም ካሏችሁ እንደዚህ ሌላ ሶስተኛ ሰው ያስፈልጋል። ግን አንተ ደግሞ ጎበዝ ነህ፣ ያንን ለማጣራት እና ይሄንን ለመቀበል እንግዲህ የደፈርክ ሰው ነህ። ስለዚህ እሷል
አዎ ከባድ ነው ብቻ።
አዎ ራስህን አጠናክርና
አዎ፣ ያለው መፍትሄ ብቻ ነው እንግዲህ።
ግባበት። እንግዲህ ግን ራስህን አሁን አሳምንና በራስህ መንገድ እየቀነስክ ራስህን እያሳመንክ ሂድ። መጀመሪያ ራስህ ስታምንበት ነው እሷን ለማሳመንም ብርታት የምታገኘው።
Okay.
አይዞን፣
እሺ።
ይሄም አለ
በጣም
ሶስት ታካሚዎች ገቡ።
ፌስቡክ።
ይዞ በሚመጣው ጣጣ።
የሶስቱም case አዎ
እሺ።
ከባድ ከባድ ሕክምና ነው አይደል የመጣ ያለው?
በጣም እሺ። ግቡ፣ አሁንም ግቡ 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 ግቡ።
Hello.
Hello፣
አቤት።
እንዴት ነሽ? ስም?
ኤም።
ኤም።
አዎ።
እድሜ 20።
እሺ ኤም፣ ምንድን ነው ያመጣሽ ጉዳይ?
በጣም የምወደው ጓደኛ ነበረኝ እና ሌላ ቦታ ነበረ የምኖረው ከሱ ጋር ማለት ነው።
እሺ።
ለስራ ሌላ ቦታ ሄድኩኝ፣ አዲስ አበባ መጣሁኝ እና ለ4 ወር ያክል ነው የመጣሁት። ግን እንደዋወላለን በስልክ ሁልጊዜ ማለት ነው። ማታ ማታ። ግን ስሄድ sister ነበረች፣ ከ sister ጋር ጀምረዋል ፍቅር። እኔ ደግሞ ልጁን በጣም ነው የምወደው።
ከአንቺ እህት ጋር?
አዎ፣ ከእህቴ። እና እሷም ትወደዋለች። ማንም አልነገረኝም ነበር፣ አላውቅም ነበር። ሲሄድ ነው እንደገና ያወቅሁት። እና ልጅቷ ደግሞ አርግዛለች። እኔ ደግሞ እሱን አጥቼ መኖር አልፈልግም።
እህትሽ?
በጣም ነው የምወደው። እህቴ ደግሞ እንድትጎዳብኝ አልፈልግም።
እህትሽ ነች ያረገዘችው ከሱ?
አዎ።
ታውቅ ነበር ከእሱ ጋር ግንኙነት እንዳለሽ?
አዎ ታውቅ።
ታውቅ ነበረ?
አታውቅም። አይ
አታውቅም።
ታውቃለች።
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 እያወቀች ነው የገባችው በመሀል?
አዎ እያወቀች።
ታዲያ እሷ እንዴት ትጎዳለች? አንቺ ነሽ እንጂ ተጎዳሽው።
እኔ ደግሞ እሷን መጉዳት አልፈልግም።
እኮ በቃ።
ምን ሆነ?
እሷን በጣም ትወደዋለች ልጁ።
አዎ፣ ስለዚህ ምንድን ነው እያሰብሽ ያለሽው? ምን እንርዳሽ?
እንዴት ላድርግ? እኔ ደግሞ በጣም ነው የምወደው እሱን ማጣት
በቃ እኮ የእሱ የፍቅር ጉዳይ እኮ በቃ አከተመ እኮ ከሱ።
አንቺን ትቶ ከእህትሽ ጋር እንደ ጉድ ሰራሽ እኮ አይደል እንዴ?
በዛ ላይ አረገዘች ደግሞ እህትሽ።
አዎ።
አንቺ አሁን የተረገዘችው ሴት እንድትሆንና ክርስትና ለማንሳት ነው መዘጋጀት ያለብሽ።
ደግሞ ከባድ ድፍረት ነው እንጂ በጣም።
ኧረ በጣም ወደዋለሁ እሱን፣ ያለ እሱ መኖር አልፈልግም።
እንዴ አንቺ ጋር
አሃ እንዴት አንቺ እያለሽ ትቶ ከእህትሽ ጋር ለዛው ማስረግዞ፣ ይሄ እኮ በጣም ትልቅ ክህደት እኮ ነው የፈጸመው።
እሱ ምን ላድርግ?
እኮ ይሄ እኮ ነው በቃ ይሄም የእልህ ፍቅር ነው።
እንዴት ምን ታደርጊያለሽ? እንዴት?
እንዴት እኔን ትቶ እህቴ ጋር ይሄዳል የሚል ነው እንጂ እንደዚህ አይነት ሰው መቼም ሊወደድ አይችልም አይደል?
እሷ ጋር ይሄዳል? እድልም አይሰጠውም እንጂ።
ከድቶ የከዳሽ ደግሞ በእህትሽ፣ በዛ ደግሞ እህትሽን አስረግዞ።
እንዴ?
ስለዚህ አሁን አንቺ እልህ ነው ያለብሽ እና
ከባድ
እንደዛ እያሰብኩ ነበር፣ ግን በጣም ስለምወደው አልቻልኩም።
ምን ለማድረግ?
በመተው ስሞክር ምንም አልችልም።
እኮ አሁን መሰለሽ በደንብ ጉዳዩን በደንብ አስቢበት። አንቺ አሁን እንደዚህ አይነት ሰው ላንቺ ይገባሻል? የአንቺ ፍቅረኛ የነበረ አንቺን ትቶ ከእህትሽ ጋር በዛውም ደግሞ እህትሽን አስረግዟል አይደል? እንዲያውም ማዘን ያለብሽ አሁን ለእህትሽ ነው። እንደዚህ አይነት ሰው የማይታመን ሰው እህትሽን በማስረገዙ ለእህትሽ ልታዝኝላት ይገባል። አንቺማ ለበጎ ነው በቃ አንቺ ከእንደዚህ አይነት ሰው ተገላገልሽ አይደል?
አዎ።
እንዴ? በጣም በጣም ነው እንጂ።
ግልግል አይደለም? እንዲያውም መዓቱ የወረደባት እህትሽ ነው።
ልጅ መኖሩ ራሱ ከሱ ከባድ ነው የሚሆንባት ለሷ።
አዎ፣ ስለዚህ እውነታው ይሄ ነው። ይሄን እውነታ ከተቀበልሽ ነው ማገገም የምትችይው፣ ከዚህ ጉድ መውጣት የምትችይውና ከዚህ በኋላ ማሰብ ያለብሽ እንዴት እሱን ልርሳ ነው።
አዎ።
ስለዚህ እሱን ለመርሳት ደግሞ አንደኛ በቃ ራስሽን ማሳመን አለብሽ።
አዎ።
ይሄ ሰው ለአንቺ በቃ የማይሆን ጥሩ ያልሆነ ሰው ነው፣ ከሃዲ ነው።
አይሆንም።
ከዛ በመቀጠል ለአንቺ የሚሆን ሰው ሌላ ቦታ አለ። እሱን እስክታገኙ ድረስ ግን ህይወትሽ ላይ ማተኮር አለብሽ። ተስፋ መቁረጥ የለብሽም። እንዲያውም በእልህ በጣም አዲስ በቃ የህይወት ምዕራፍ ከፍተሽ በደስታ
አዎ። በስኬት።
በስኬት መጓዝ አለብሽ።
አዎ።
ከዛ በኋላ በቃ ስታንጸባርቂ ሌላ ላንቺ የሚሆን ሰው
ኧረ የምችል አይመስለኝም። እንደዛ በጣም ነው የምወደው።
አሁን ተታርቃችሁ ራሱ አንድ ላይ ብትሆኑ አስበሽዋል?
ትችያለሽ እንዴ?
የእህቷ ልጅ እኮ እሱ አባቱ እኮ ነው የሚሆነው።
እኮ
በጣም የተወሳሰበና የማይሆን ነገር ነው። ስለዚህ ይሄ ቁጭ ብለሽ ማሰብ ብቻ ነው የሚያስፈልገው ለመጨከን ማለት ነው። እሱ የሰራው ስራ ብቻ ይበቃሻል፣ ሌላውን ነገር ትተሽ ማለት ነው።
እሱ ደግሞ ይቅርታ እያለኝ ነው።
የት ነው የተገናኛችሁት ከዚህ ሰው ጋር?
እ?
የት ነው የተገናኛችሁት?
የምንኖርበት ቦታ።
እዛው ሰፈር ውስጥ እየተርመጠመጠ አንቺንም እህትሽንም ጉድ አደረገ።
ያልወጣም ስንት ፋይል ይኖራል እንግዲህ እህቷ ጋር ከሄደ።
ሌላም ዘመድ ይጣራ።
አዎ። ስለዚህ በቃ በደንብ አስቢበትና ወስኚ። ካልወሰንሽ አሁንም ህይወትሽ እንዲበላሽ ነው የምታደርጊው።
ምን አድርጊ መሰለሽ? ወይም ቶርታ ኬክ ወይም ደግሞ ብዙ ቸኮሌት ያዥና መኝታ ቤትሽን ዘግተሽ ስቅስቅ ብለሽ እያለቀስሽ ይህንን ኬክ አዎ ይህንን ቾኮሌት በልተሽ ከዛ ትወፍሪያለሽ በእርግጠኝነት።
Romance ፊልም እያየሽ
ከዛ በኋላ ጂም ትገቢና ደግሞ በእልህ ይህን ላብ ታወጪዋለሽ፣ እሱም በዛው ይወጣልሻል። የእሱን ፍቅር በላብ መልክ
እሞክራለሁ። በቃ አመሰግናለሁ።
ጂም ውስጥ ደግሞ ያው አንዱን ሰው ልታገኝ ትችያለሽ በዛው የሚሆንሽን።
እስካሁን የተሰጣትን ሕክምና ሳትቀበል ይሄኛው የቸኮሌቱን ተቀበላ ወጣች።
አዲስ ህይወት። አዎ።
እሺ፣ የመጨረሻ ታካሚ እናስገባ።
አዎ፣ ቢገባ ጥሩ ነው።
አጠር አድርጎ የሚነግረን።
ዛሬ ግን ምንድን ነው የቤተ ዘመድ ጉዳይ በዛል።
በጣም። Hello።
Hello።
እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ስምና እድሜ?
እድሜ ያው ለአቅመ አዳም ደርሻለሁ፣ ግን አልጋ ላይ ከወጣ በኋላ ነው እንዲህ ዝምድና የሚያጣራው።
አሁን ለሕክምና ነው የመጣኸው?
አሁን ያንተ ጉዳይ ምንድን ነው?
ለአስተያየት አላስችላለሁ።
ተናዷል።
ይሄ ሰውዬ ፌስቡክ ላይ የሚሰጠውን አስተያየት አስቡ።
ተበሳጭቷል በጣም።
እዚህ ላይ እንዲህ ካለ
ምንም አስተያየት ሕክምናው ተሰጥቶ ተጠናቋል። የሱ ጉዳይ።
ኤርሚ እኮ ሊያረጋጋው ይዞት ወጣ።
ኤርሚ ግን እየሸለኩ እየገቡበት ነው።
በጣም አልቻለም ዛሬ።
ምን ሆነዋል?
የእድሜ ጉዳይ ይሆናል እንግዲህ።
ጃጀነ የምትይው
መቆጣጠር
መያዝ ያቅቶታል። ልክ ሲያሉት አይ አሁን አልደርስበትም በቃ ይግባል።
Hello። Hello፣ ስምና እድሜ?
ደምስ እባላለሁ። 20።
ማን እባላለሁ?
ደምስ።
ደምስ።
ደምስስ ደምስስ።
ደምስስ።
አዎ።
እሺ፣ ጉዳይ ምንድነው ደምስስ?
ያው አንድ የምወዳት ልጅ ነበረች።
እሺ።
እና እንደሚወዳት አናገርኳት ነው። እንዴት ነው እንደሚወዳት የምነግራት? እንዴት ነው እንደሚያፈቅራት የምነግራት?
እንዴት ነው የምትገናኙት ከእሷ ጋር?
ስራ ቦታ የምንገናኘው።
አብራችሁ ነው የምትሰሩት?
አብረን የምንሰራው።
ሰላምታ አላችሁ? በደንብ ትግባባላችሁ? ታወራላችሁ?
አዎ እናወራለን። ቢያንስ አንድ 4 ወር 5 ወር።
ሻይ ቡና ትባባላላችሁ?
ከዛ እስከዛ አልደረስንም።
አዎ። ስለዚህ ስልክ ቁጥሩ አለ ወይስ ስራ ቦታ ብቻ ነው የምታገኛት?
አለ ስልክ ቁጥሩም እደውልላታለሁ፣ ግን እንደሚወዳት ግን አልነገርኳትም።
መንገር እኮ የለብህም። አሁን ስልክ ቁጥሩ ስልክ መደዋወሉን መጨመር፣ በሳምንት አንዴ ከሆነ የምትደውለው በሳምንት 2 ቀን እያደረግ ከፍ ማድረግ፣ text መደራረግ፣ ከዛ በኋላ ደግሞ ሻይ ቡና እንባባል ማለት እያልክ ጓደኝነቱን ነው የምታጠብቀው። ጓደኝነቱ ሲጠብቅ አብራችሁ ብዙ ጊዜ ስታሳልፈው ምን አይነት ሰው እንደሆንክ ታውቃለች። እና ሴቶች ደግሞ በጣም genius ኦች ናቸው፣ ይገባቸዋል። የግድ አፈቅርሻለሁ፣ እወድሻለሁ ማለት አይጠበቅብህም። በምታደርገው ነገር፣
በምታወራው ወሬ፣ በድርጊት፣
አዎ፣ በምታሳየው ራሱ እንቅስቃሴ ታነባላችሁ አይደል?
እንዴ በደንብ።
አዎ። መጽሐፍ አያነቡም ልትል ትችላለህ፣ ግን እኛን በደንብ ያነቡናል። አዳልጦኝ ነው አሁን ያልኩት።
ስለዚህ
ይቅር በሉኝ ሴቶች፣ ታነባላችሁ፣ እኛንም ታነቡናላችሁ ለማለት ነው።
በቃ አዎ፣ እንደዛ ነው የምንቀበልህ እንግዲህ።
አይደል? እንደዛ ነው ማድረግ ያለብን።
እሺ፣ ተጠናቋል አይደል ሰዓታችን?
አዎ፣ በመጨረሻ ሰዓት ላይ ነው ፋውል የገባሁት።
ገና ሄደ መጨረሻ ሰከንድ ላይ።
በባከነ ሰዓት ላይ እኮ በቀይ
ሴቶች እጅግ በጣም አንባቢ ናቸው።
ለነገሩ እኮ ግን ያን ያህል የተናገርከው ነገር ማስተካከል ትችል ነበረ። እኔ ሌላ ሰው ውስጥ አልገባም። በእርግጥ እኔ አይ እሱ ማለት የፈለገበትን መንገድ ማስተካከል ይችል ነበር በዛው እያለ ይቅርታ ሳይጠይቅ።
እውነት ግን እውነት ግን የኔ አሁን የፍቅር ኬሚስትሪ ከወንዶች ይልቅ ያነበቡ ሴቶች ናቸው።
ተረድተንሃል። እኔ
የተጻፈው ለወንዶች ነው።
ለዛም እኮ የሚበልጡን ታዲያ።
አዎ። ስለዚህ ቀድሞ አንብበው እኛን የሚያነቡናል።
አዎ፣ አይ ቀድሞውም ታክቲኩ እንዳለ በልተውት ይጠብቁና ከዛ ጨዋታ ላይ ስትገባ እንዳለ ያው ትበላለህ እንዳለ አሰላለፍ ብትቀይር ምን ብትልም ያው ይነቃል።
ይስቁብሃል እንደው ስታደርግ
ብዙ ተበልተሃል። ይሄ ብዙ ከመበላት
ያስታውቃል እሱ ራሱ
የመጣ ልምድ ነው። እሺ
እሺ፣ አብራችሁን ስለነበራችሁ እናመሰግናለን። ደህና ደሩ። ቻው።
ኢትዮፒካ።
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 ኢትዮፒካ። Ethiopica Link.
ዘውትር ከሰኞ እስከ ዓርብ ከቀኑ 10 ሰዓት እስከ ምሽቱ 1 ሰዓት እንዲሁም ቅዳሜ ማታ ከ2 ሰዓት እስከ 6 ሰዓት በአክሱም ፒክቸርስ ተዘጋጅቶ የሚቀርብ የመዝናኛ ፕሮግራም።